አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በደቡብ ክልል በአማሮ የኮሬ ብሔር አባላት በሐዋሳ የደቡብ ክልል ምክር ቤት ፊት ለፊት ባካሄዱት ሰላማዊ ሰልፍ አንድ አባት በእንባ ጭምር ያለው ችግር በጣም በመማረር ለዶቼ ቬለ ተናግረዋል። እነዚህን መረጃ እናደምጣለን። በሌላ መረጃ ደግሞ በተለይ ሰሞኑ በ social media ላይ እየተናፈሰ የሚገኘው፣ በተለይ ደግሞ የምድር ስራ እንጂ የሚያስጠይቀን በሰው ፊት ስንቆም ዘር አያጸድቀንም በማለት የዘፈነው ታሪኩ ጋንካሲ ድሽታጊና የሰሞኑን የደቡብ ኦሞ ዞን ጭፍጨፋ በመምራቱ ተጠርጥሮ በፖሊስ ቁጥጥር ስር ውሏል የሚባለው መረጃ ውሸት ነው ተባለ። መነሻው ያልታወቀና ወደ ኦሮሚያ ክልል ቦሰት ወረዳ ወለንጭቲ ከተማ ሊደርስ የነበረ ብዛቱ 6661 የክላሽኮፍ ጥይት ከትናንት በስቲያ በፖሊስ ተይዟል። በሌላ በኩል የኦሮሚያ ክልል መንግስት ጽንፈኛን አማራ እናጸዳለን ባለው መግለጫ መሰረት አሙሩና አቤ ደጎሮ የጅምላ ግድያና እስር መጀመሩ እየተነገረ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ ሩሲያ እጅግ አነጋጋሪ ሁኔታዎችን እያመቻቸችና ዓለምን እያስጨነቀች ትገኛለች። ሩሲያ 485 የአሜሪካና የካናዳ ምክር ቤት አባላት ወደ ሀገሯ እንዳይገቡ ማገዷን አስታውቃለች። በሌላ በኩል ደግሞ የኢትዮጵያ አየር መንገድ አዲስ የማኔጅመንት ቡድን አዋቅሯል። እንግዲህ ኢትዮጵያ አየር በተለይ አሁንም በርካታ ስራዎችን በመስራት ላይ ይገኛል። በስተመጨረሻ ደግሞ ሩሲያ በተለይ ዓለምን እያስፈራራችና እያንቀጠቀጠች ትገኛለች። ከዚህም ጋር ተያይዞ ሩሲያ 485 የአሜሪካና የካናዳ ምክር ቤት አባላት ወደ ሀገሯ እንዳይገቡ ማገዷን አስታውቃለች። ክቡራት አድማጮች፣ እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳምራም በደቡብ ክልል አማሮ የኮሬ ብሔር አባላት በሐዋሳ የደቡብ ክልል ምክር ቤት ፊት ለፊት ባካሄዱት ሰላማዊ ሰልፍ አንድ አባት በእንባ ጭምር ያለው ችግር በጣም በመማረር ለዶቼ ቬለ ተናግረዋል። በተለይ ወላጆቻችን በሰላም ይኑሩልን፣ መንግስት ተኝቷል፣ ለህዝብ እየቆመ አይደለም። ለምንድን ነው ህዝብ እንደዚህ የሚያልቀው? ለምንድን ነው በየቀኑ እንደዚህ የሚታረደው? ይህ ህዝብ ደግሞ በጣም አንገሽግሾናል፣ ሞት አንገሽግሾናል። ፌዴራል መንግስት ይድረስልን፣ ክልል መንግስት ይድረስልን። በተለይ ሰው እየሞተ እያለም፣ ሰው እየተገደለ እያለ፣ ሰው እየተሰቃየ እያለም፣ ሰው እየተፈናቀለና እንዲሁም ለምን ይቀልዱብናል፣ በሰው ነፍስም ለምን ይቀልዱብናል በማለትም መንግስት ይድረስልን፣ ከሞት ይታደገን፣ ሞት አንገሽግሾናል በማለት በአደባባይ አልቅሰዋል። ከዚህ ጋር ተያይዞ ታዲያ የፌዴራል መንግስት ምንም ቸልተኝነት በማሳየት ላይ ይገኛል። ይህ በእንዲህ እንዳለም በሌላ በኩል ደግሞ መነሻው ያልታወቀና ወደ ኦሮሚያ ክልል ቦሰት ወረዳ ወለንጭቲ ከተማ ሊደርስ የነበረም ብዛቱ 6661 የክላሽኮፍ ጥይትም መያዙ ተነግሯል። በምንጃር ሸንኮራ ወረዳም አሞራ ቤት ቀበሌ ልዩ ቦታው አውራ ጎዳና ተብሎ በሚጠራው ንዑስ ቀበሌ በሰሌዳ ቁጥርም ኮድ 3 5301 9 ኦሮ የህዝብ ማመላለሻ ሚኒባስ ላይ በማዳበሪያ ታስሮ ሲጓዝ በቁጥጥር ስር የዋለው ጥይት አዘዋዋሪዎቹም ታስረዋል። ከዚህ ጋር ተያይዞ ታዲያም ሾፌሩ ጋር ሶስት ሰዎች በቁጥጥር ስር እንደተያዙ ተነግሯል። በተለይ ሾፌሩን ጨምሮም በአጠቃላይ ሶስት ግለሰቦች በቁጥጥር እንደተያዙ ለማወቅ ተችሏል። በሌላ መረጃ ደግሞ ኢትዮጵያ የዓለም ፕሮግራም የምግብ ስራ አስፈጻሚ ቦርድ አባል ሆና ተመርጣለች። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ምርጫውን ተከትሎም ባስተላለፈው መልእክት በዓለም የግዙፉ ሰብአዊ እርዳታ ሰጪ ድርጅት ኢትዮጵያ የቦርድ አባል ሆና መመረጧ ተነግሯል። ይህ በእንዲህ እንዳለ ታዲያ በመላው ዓለም በአስቸጋሪ ሁኔታ ውስጥ ለሚገኙ ሀገራት ኢትዮጵያን ጨምሮ የተሻለ ስራ እንዲከናወን ኃላፊነቷን ትወጣለች ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የድርጅቱ ስራ አስፈጻሚ ቦርድ የተቋሙ የበላይ አስተዳዳሪ ሲሆን በተለይ 36 የተባበሩት መንግስታት ድርጅት ወይም የተባበሩት መንግስታት የምግብና እርሻ ድርጅት ፋኦ አባል ሀገራትን የያዘ እንደሆነም ተነግሯል። ቦርዱ ለድርጅቱ ድጋፉንና የፖሊሲ አቅጣጫ የሚያደርግ ሲሆን ስራውንም ይከታተላል ተብሏል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ የኦሮሚያ ክልላዊ መንግስት ጽንፈኛን አማራ እናጸዳለን ባለው መግለጫ መሰረት አመራሩና እንዲሁም በአቤ ደጎሮም የጅምላ ግድያና እስር መጀመሩ ተነግሯል። ሆሮ ጉድሩ ወለጋ ዞን በተለይም አእምሩ አራት ሰዎች ሲገደሉም በአቤ ደጎሮ ወረዳ ደግሞ በማንነታቸው ብቻም ጽንፈኞች ተብለው የተለያዩ አማራ በጅምላ እየታሰሩ ይገኛሉ። በአቤ ደጎሮ ከተማ የአማራ ተወላጆች ታሳሪዎችም በርካታ እንደሆኑም እየተነገረ ነው። ለዚህ እልባት ያልሰጠው መንግስት ታዲያም እስካሁን ድረስ ህጋዊ እርምጃ ከመውሰድ ይልቅም ጉዳዩን በመሸፋፈን እያለፈው ይገኛል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ሩሲያ ዓለምን እያንቀጠቀጠች ትገኛለች። በተለይም ሩሲያ ዓለምን እያንቀጠቀጠች የምትገኝበት ዋና መሳሪያዋም በተለይም ወደ ሀገሯ የሚገቡ የከባባድ ወይም ታላላቅ ሀገራት ዜጎችን ማገዷ ነው። ሩሲያ 485 የአሜሪካና የካናዳ ምክር ቤት አባላት ወደ ሀገሯ እንዳይገቡ እገዳ ጥላለች። ሩሲያ በሁለቱ ሀገራት ባለስልጣናት ላይ ውሳኔውን ያስተላለፈችውም በዚህ ዓመት መጋቢት 24 ቀን አሜሪካም በ328 የሩሲያ ምክር ቤት ወይም ዱማ አባላት ላይ ማዕቀብ መጣሏን ተከትሎ ነው ተብለዋል። ከዚህ ጋር ተያይዞ ታዲያ ሩሲያ ወደ ሀገሯ እንዳይገቡ ማዕቀብ የጣለችውም በ398 የአሜሪካና በ87 የካናዳ ምክር ቤትና የሴኔት አባላት ላይ እንደሆነም ተነግሯል። በተመሳሳይ ቀን የነጩ ቤተ መንግስት ጽህፈት ቤትም ፕሬስ ኃላፊ የሆኑትም ጄን ሳኪ ለጋዜጠኞች እንደተናገሩትም አሜሪካ በቀጣይ ሩሲያ በዩክሬን ላይ የምትፈጽመውን ጥቃት ካላቆመች ተጨማሪ ማዕቀቦች ልትጥልም እንደምትችልም አስጠንቅቃለች። አሜሪካ ተጨማሪ የገንዘብና የኢኮኖሚ ማዕቀቦችን እንደምትጥል ብታስታውቅም የሩሲያ ፕሬዝዳንት ቭላዲሚር ፑቲን ደግሞ ማንም የውጭ ኃይል የሩሲያን በሮችና መስኮቶች ሊዘጋ አይችልም፣ አሁን ያለፈው የቀዝቃዛው ጦርነት ዘመን አክትሟል፣ ማንም ሩሲያ ላይ የበላይነቱን ማሳየት አይችልም ሲሉ ደምድመዋል። በሌላ መረጃ ደግሞ በተለይ ሰሞኑን በ social media ሲናፈሰው የነበረው ዲሽታ ጊና ታስሯል የሚባለው ጉዳይ ውሸትና ትክክል እንዳልሆነ እየተነገረ ነው። በተለይ ዲሽታ ጊናም አሰቃቂ የሆነ ግድያ ላይ እጁ አለበት በማለትም ታስሯል ሲባለው የነበረው በ social media ላይ ሲናፈስ የነበረው ወሬ ፍጹም ውሸት እንደሆነ ለማወቅ ተችሏል። ክቡራት አድማጮች ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።